በፓርቲ አባላት በኩል በሚፈጠር ያለመግባባት አመራሩ ከፓርቲው አባልነት ራሱን ሲያገል፣ አባላቱ ሲበተኑና የፓርቲው እውቅና ሲከስም መስማት በሀገሪቱ የፖለቲካ ፓርቲዎች ታሪክ ብዙም የራቀ ፖለቲካዊ ክስተት አይደለም። መንግስትን ተገዳዳሪ የተባሉ ፓርቲና የፓርቲ አመራሮችም ከሰላማዊ ትግል ወጥተው ወደ ትጥቅ ትግል ያመሩበት አጋጣሚ የሩቅ ጊዜ ክስተትም አይደለም። ጠንካራ የፖለቲካ ፓርቲ ሆኑና መንግስትን ተገዳደሩ ሲሉ ደጋግመው ጥሪ ያቀርባሉ የወቅቱ ጠቅላይ ሚኒስትር ዶክተር አብይ አህመድ። የፖለቲካ ፓርቲዎች ደግሞ የሀገሪቱ የፖለቲካ ምህዳር መቼ የሚመች ሆነና ሲሉ ጥሪውን ሙሉ በሙሉ እንዲሁም በከፊል ውድቅ ያደርጉታል። ህዝቡ ደግሞ ይጠይቃል፣ በሀገሪቱ ተገዳዳሪ የሆኑ የፖለቲካ ፓርቲዎች አሉ ወይ ሲል። ፖለቲከኞቻችን በጋራ ተነጋግረው ችግሮቻቸውን በጠረጴዛ ዙሪያ ለመፍታት የሚቸገሩትስ ለምን ይሆን ሲልም ያክላል። ጉዳዩን በዝርዝር ልንመለከተው ወደናል። በጉዳዩ ላይ ያነጋገርናቸው ፖለቲከኛ የኢህአፓው ምክትል ሊቀመንበሩ አቶ አብርሃም ሃይማኖት ናቸው። በሀገሪቱ ተገዳዳሪ የሆኑ የፖለቲካ ፓርቲዎች ስለመኖራቸው ለሚነሳው የህዝብ ጥያቄ፣
በፖለቲካ ትግል ውስጥ ያው መነሳት መውደቅ አለ፣ ብዙ ዋጋ መክፈል አለ፣ ያልተጠበቁ ጀግኖችን ማጣት አለ። ብዙ ብዙ ነገሮች ሊያጋጥሙ ይችላሉ። በዛም ተስፋ ሳይቆርጡ የበለጠ ድርጅቱን ለማጠናከር መንቀሳቀስ፣ ስልጣን ወዳለው ብቻ መጠጋት ይስተዋላል። ለምሳሌ በ97 አንድ ጨዋታ አለ። ቅንጅት እንዳሸነፈ ሲያውቁ ብዙ ምሁራን በሰልፍ መጡ የሚል ቀልድ አለ። ቀልድም ሳይሆን እውነትም ነው በእርግጥ። እና ኢትዮጵያ ውስጥ አልጋ ውስጥ የተደበቀ ብዙ ምሁር አለ፣ ብዙ ጀግና አለ፣ መውጣት አለበት። ስለዚህ የትኛውም መንገድ ምንችለው ያመንበትን ርዕዮተ ዓለም መርጠን ለሕዝባችን የሚጠቅም ሀሳብ ሰንቀን ይዘን መርሆች፣ ዋና ዋና መርሆችን ይዘን መንቀሳቀስ መቻል፣ ሀገራችን ከገባችበት ቀውስ ለማውጣት መጣር መቻል ትልቅ ስለሆነ በፖለቲካ ፓርቲ ውስጥ ያሉ አባላትም ከመቼውም ጊዜ በላይ ራሳቸውን በእውቀት ብዙ ነገር በማሳደግ ጽናትን በመለማመድ ጠንክረው መቀጠል ይኖርባቸዋል። የሌሉም ደግሞ ከመተቸት አልፈው እስቲ ገባ ብለው ማገዝ ይጠበቅባቸዋል።
የፖለቲካ ድርጅቶች በመንግስት ላይ ጣታቸውን ቀስረው ከሚያነሷቸው ተደጋጋሚ ወቀሳዎች መካከል ህገወጥ እስር፣ የተገደበ ፖለቲካዊ ተሳትፎና በጠቅላላው የፖለቲካ ምህዳሩ እጅግ የጠበበ ነው የሚለው እይታ ተጠቃሽ ነው። በፖለቲካ ፓርቲዎች በኩል ደግሞ የእርስ በርስ ግንኙነት መሻከር፣ መከፋፈል፣ የኃላፊዎች ከፓርቲ አመራርነት የመልቀቅና የመወቃቀስ ሁኔታ ላይ በተፎካካሪ የፖለቲካ ፓርቲዎች ላይ የሚታይ እውነታ ነው። አቶ አብርሃም፣
ይህም የሚሆነው በሁለት ምክንያት ነው። ለምሳሌ አንዳንድ ፓርቲዎች አንዳንድ በራሳቸው ፓርቲው እየሄደበት ያለው ህዝብ የወገን አይደለም በሚል ሊወጡ ይችላሉ። እንደኛ አይነት ፓርቲዎች ለምሳሌ እንደ ኢህአፓ ደግሞ በአቋም ለምሳሌ ሰላማዊ ሰልፍ ስንጠራ በዛ ብለው ሰልፉን መጥራት ጦርነት ይቁም ሰላም ይስፈን የሚለውን ሀሳብ ተቃውመው እየወጡ አሉ። ብልጽግናም የተቀላቀሉ አሉ። አንዳንድ ፓርቲዎች ጋር የተቀላቀሉ አሉ። አሁን ደግሞ የሚገርመው ሀገራዊ ምክክር በቅድመ ሁኔታ እነዚህ ቅድመ ሁኔታዎች ካልተሟሉ ይሄ ምክክር አይሳካም ብለን በማዕከላዊ ኮሚቴ ስንወስን ደግሞ ወደ 6,000 ነን፣ ያው 6,000 መሆናቸውን በደንብ እንትን ባይባልም ይህን ያህል ነን ብለው በአንዳንድ ኃይሎች ድጋፍ እያገኙ ባለን መረጃ ወደ የማይታወቁ ድርጅቶች የሄዱም እንዳሉ ያው አረጋግጣለሁ። በተመሳሳይ በጫና ከባድ መስዋዕትነት በመክፈል እና ፈተናውን መቋቋም ባለመቻልም የሚለቁ አሉ። ከባድ ከባድ ነገሮች ይደርሱብናል። ጽናት ያስፈልጋል። በመሰረቱ ሁሌም ፖለቲካ ውስጥ የፖለቲካ ድርጅት ውስጥ ሆነ ሌላ ውስጥ በጋራ ውይይት በአብላጫ ድምፅ ከዛ በኋላ የአብላጫ ድምፅ ውሳኔ አባላት መገዛት አለባቸው። እዛ ድርጅት ውስጥ እስካሉ ድረስ ድርጅቱ የተሳሳተም ሊሆን ይችላል የወሰነው። ከዛ ያ ውሳኔ የተሳሳተ መሆኑን በሚገባ በውስጠ ፓርቲ ትግል ታግለው መስመር ማስያዝ የሚችሉ አባላት ያስፈልጋሉ። ፈተና ስትመጣ፣ የሆነች ችግር ስትመጣ ወይም ከአንድ ስርዓት ጋራ ድርጅቱ የተላተመ ሲመስላቸው በፍርሃት የሚርቁ አባላት ድሮም ዝም ብለው ፖለቲካ ውስጥ ዝም ብለው ገቡ እንጂ ፖለቲካውን ተረድተው አይደለም። እኛ ያለንበት የአፍሪካ ፖለቲካ ነው፣ ያውም የኢትዮጵያ ፖለቲካ ከአንዳንድ አፍሪካ ሀገራትም የባሰ ፖለቲካ ውስጥ ብዙ ችግሮች ያሉባት ሀገር ናት። ማህበረሰባችንም በፖለቲካ ፓርቲ ተስፋ ይቆርጧል። ሰላማዊ ትግል ማውራት ተረትና ተረት ማውራት ነው የሚመስለው ብዙ ሰው፣ እኔ በግሌም ስለማይል ምክንያት ያሳለፈው ታሪክ የሆነበት ነገር ብዙ ትራውማዎች አሉ፣ ብዙ ህመሞች አሉ፣ ብዙ ችግሮች አሉ እና ፈቀቅ ያላለ የፖለቲካ እንቅስቃሴ ነው ያለው ኢትዮጵያ ውስጥ። ስለዚህ በዚህ ሁኔታ ውስጥ ደግሞ ጠንካራ አባላት ሊኖሩ ይገባል።
ፖለቲካዊ ችግሮቻችንን በውይይት ወይንም በድርድር መፍታት ካልቻል፣ ካልተነጋገርና ካልተመካከርን ሁሉም በየፊናው ያለውን ቅሬታና ሙገሳ ሜዳ ላይ ከመበተን ውጪ ትርጉም ያለው ውጤት አናመጣም የሚለው የሀገራዊ ምክክር ኮሚሽኑ ነው። እንደሚታወቀው ኮሚሽኑ የተለያዩ የፖለቲካ ፓርቲዎችን በማማከር ላይ ይገኛል። ምክክሩ እኛን አይመጥንም፣ መንገድና ዓላማችን ለየቅል ነው ያሉ የፖለቲካ ፓርቲዎች ከምክክር ኮሚሽኑ ራሳቸውን ሲያገሉ ተመልክተናል። ከሰሞኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች ከፖለቲካ ፓርቲዎች ጋር ውይይት አድርገው ነበር። ከውይይቱ ቀደም ብሎ በተነሳው ሀሳብ ዙሪያ በኮሚሽነር ሙሉጌታ አጎ ይሄ ምላሽ ተሰጥቶበታል።
ተገለናል፣ እንዲሆነናል የሚሉ ነገሮች አሉ። አንድ ነገር መታወቅ ያለበት ግን ከአዋጁም ሆነ ከአሰራር ስርዓታችን አንጻር ስናይ ችግሩ የተፈጠረው መሰረታዊ በሆኑ አገራዊ ጉዳዮች ነው። እነዚህ መሰረታዊ የሆኑ ሀገራዊ ጉዳዮች ላይ በሀሳብ ያለመግባባት አለ፣ ያለመተማመን አለ። ይሄ ከሆነ ደግሞ እነዚህን ችግሮች ሳናቃልል ብንቀር እንደ አገር መቀጠል የማይቻልበት ሂደት ላይ እንዳለ ግንዛቤ የሚወስዱ በርካታ ሰዎች አሉ።